ቆይ ቆይ በቃ ጀምር።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን እግዚአብሔር ከ2016 ዓመተ ምህረት ወደ 2017 ዓመተ ምህረት ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀቱ በሰላም ሁላችን እንኳን አደረሰን አደረሳችሁ። እንግዲህ ይህ በዓል የሰው ልጆች ነፃ የወጣንበት፣ ከዲያብሎስ እስራት የተፈታንበት በዓል በመሆኑ ምክንያት ይህ በዓል እንግዲህ ዛሬ ዋዜማው የከተራ በዓል ተብሎ የሚጠራው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ዛሬ እንግዲህ የነገን ጥምቀት በዓል ለምናከብርበት ከቃና ዘገሊላ ወደ ዮርዳኖስ እንዲሁም ጉዞ የተጓዘውን አምላካዊ ቃሉን በመጠበቅ ዛሬም ቅድስት ቤተ ክርስቲያናችን ያንን እንግዲህ ተምሳሌት ለመፈጸምና ዛሬ ታቦታተ ሕጉ ከመንበረ ክብራቸው ተነስተው ወደ ጥምቀተ ባህሩ ወርደው ከተማውን እየባረኩ ምዕመናን እየተባረኩ እየተቀደሱ በዚህ ብቻ ሳይሆን ዓለም አቀፍ የሆነው በዓል በዩኔስኮ የተመዘገበው የጥምቀት በዓል የሰው ልጆች ሁሉ የሚደሰቱበት የነጻነት ቀን በመሆኑ ዛሬ እንግዲህ ይህንን በዓል ስናከብር ይህንን ደግሞ በዓል እንግዲህ ሁሉም ሕፃናቱ፣ ወጣቱ፣ ሽማግሌው እግዚአብሔርን በምስጋና እያመሰገን ሁላችንንም እንግዲህ ይህንን በዓል በታላቅ ሁኔታ እናከብረዋለን፣ ፈጣሪያችንን እናመሰግነዋለን። ስለዚህም ይህንን ደግሞ በዓል የእኛ ልዩ የሚያደርገው በዓለም ተወዳዳሪነት የሌለው ፈረንጆች ሳይቀሩ በዚህ በዓል ተማርከው ይህንን በዓል እንግዲህ ከውጭ ሀገር ሁሉ መጥተው እግዚአብሔርን ሲመሰገን እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን ክብረ በዓል በምናከብርበት ጊዜ እጅግ በጣም በአማረ መልኩ እነሱም ተደስተው በዓለም ላይ የሚሰራጭ በመሆኑ እንግዲህ በዓሉን እግዚአብሔር አምላካችን አሁን ከዋዜማው ጀምሮ እግዚአብሔር ስብሐተ ማኅሌትን እግዚአብሔር እንግዲህ አባቶቻችን በቤተ መቅደሱ እያገለገሉ ነው። አሁን ደግሞ ቀጣዩ ደግሞ ታቦታተ ሕጉ ከመንበረ ክብራቸው ተነስተው ወደ ጥምቀተ ባህሩ የሚወርዱበት ሰዓት ስለሆነ ይህንን ጊዜ እንግዲህ ፈጣሪያችን ባርኮ ቀድሶ በሰላም ወጥተን በሰላም እንድንመለስ አምላካችን እንዲረዳን በዓሉን የሰላም የፍቅር የአንድነት በዓል እንዲያደርግልን በዚህ በዓል ላይ እንግዲህ ይህንን በዓል ስናከብር ነጭ በመልበስ ለእግዚአብሔር ዝማሬ በማቅረብ ብቻ ሳይሆን የተቸገሩትን፣ የተጠራቡትን፣ የተጠሙትን ሁሉ በማሰብ ሁላችንንም እንግዲህ በዓሉን ከእግዚአብሔር በረከት የምናገኝበት ስለሆነ በተለይም እንደ ክልላችን ደግሞ አሁን ብዙ የተፈናቀሉ ወንድሞች አባቶች በዚህ በእሳተ ገሞራ አማካኝነት በመሬት መንቀጥቀጥ ብዙ ወንድሞች እህቶች ከቤታቸው የተፈናቀሉ ስላሉ እነሱንም በማሰብ በዓሉን በሰላም እንድናከብር እግዚአብሔር ከሁላችን ጋር ይሁን። በዓሉን የሰላም የፍቅር የአንድነት በዓል ያድርግልን። አሜን።